ናታን አሳግተዋለሁኝ አልለቀውም ብሏል። እንግዲህ ከዚህ በፊት እንደምታውቁት ቢኒ ያፌት ጋር ሂዶ እንደምታስበው አይደለም ናታንን ለቀቅ አድርገው፣ እንደምታስበው እንደምታውቀው አይደለም ናታን ሀብታም ቤተሰብ ውስጥም ቢወለድ ነገር ግን ስለሱ ምንም የምታውቀው ነገር የለህም፣ በስቃይና በመከራ ነው ያደገው ሲለው በጣም ሰምታችኋል። እንግዲህ እሱን ለማገት ጨለማ ውስጥ ለማስቀመጥና አባቱ ያደረገበትን መልሶ ለመድገም ጥሩ ዘዴ ነው። በጣም ደስ ብሎታል። እንግዲህ በጣም ደስ የሚል ዘዴ ነው። ይሄማ ከሆነ እንደዛ አደርገዋለሁኝ እያለ ነበር። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። እንግዲህ እንደምታውቁት ናታንና ያፌት በጣም ናታን አምኖት ነበረ። ያፌት በጣም ምርጥ ሰው እንደሆነ ሁላችሁም ታውቃላችሁ። ግን ያፌት በቃ እስስትና አስመሳይ ሰው ነው። በዚህ የተነሳ ናታን ልቡ በጣም ተጎድቷል። በጣም ነው የደነገጠው። ማመን አቅቶታል። በቃ ሁሉም ሰው እንኳን አይደለም ቀርቶ አይደለም የሆነ ግድግዳ ሁላ ይናገራል ብሎ እስከሚያስብ ድረስ፣ ሰውን ማመን የለም እስከሚል ድረስና ራሱን በቃ ከመስተዋት የራሴ ጥፋት ነው፣ እሱ ምን አጠፋ፣ እሱ እኮ ምንም አላደረገም እያለ ማውራት ጀምሯል። ታውቃላችሁ። ግን ይህ ደግሞ እያለቀሰች እንግዲህ ለልጄ ልንገራት ልንገራት እናትነቷን ልንገራት እና በቃ ሁሉንም ነገር ልንገራት ትልና ደግሞ ይህንን ከዚህ ቤትስ ብታስወጣኝና የበለጠ ብትርቀኝ መንገድ ላይ እኔ ነኝ የጣልኩሽ፣ መንገድ ላይ ጥዬሽ ነው፣ እናም መንገድ ላይ ጥዬሽ ነው ብዬ ነው የምነግራት። በጣም እኮ ነው የሚያሳፍረው። ይህንን እንዴት ብዬ ነው የምናገረው? እያለች በጣም እያለቀቀሰች በጣም እያለቀሰች ነበረ። እንግዲህ ያፌት በጣም ደስ ብሎታል ማለት ነው። ምክንያቱም አንድ እርምጃ የሚያስሄድ ትልቅ በህይወቱ የሚያስጨንቀውና የሚያስጠብበው ጨለማ ውስጥ ለማስገባት ናታንን አስቧል ማለት ነው። ይሄማ ከሆነ በጣም አሪፍ ነው፣ ጨለማ ውስጥ ብሎ እየሳቀ እያሾፈ ነበረ የዛን ጊዜ ሲናገር የነበረ። አሁን ደግሞ ምን አሰበ እንግዲህ ናታንን ጨለማ ውስጥ አባቱን ልክ እንደሚያደርገው ጨለማ ውስጥ ለማገትና ለማሰቃየት እንግዲህ ከሌሎች ጋር ወስነዋል ማለት ነው። ናታን ደግሞ በጣም ነው የሚያሳዝነው። ምንም ነገር እንግዲህ እያለችው ምንም ነገር እየገባው አይደለም። ጠንቃቃ መሆን እንዳለበት እና በጣም መጠንቀቅ እንዳለበት እየገባው አይመስለኝም ያፌት ለሁሉ ነገር። ነገር ግን በጣም ስሜታዊ ሆኗል። በጣም ተጎድቷል። በጣም ተሰብሯል። ያ ነገር በጣም ከባድ ነው። እና ያፌት እያሾፈ እኔ እናቴን ይመልስልኛል በችግርና በሀዘን እንደውም በረሃብ የሞተችው እናቴን ይመልስልኛል ወይ እያለ ነበር ያፌት ሲናደድ የነበረው። እናም ታዲያ አንተ ምንድን ነው ከነሱ የምትፈልገው? ለምን እነሱን አትተዋቸውም? ናታን እኮ እንደምታስበው በድሎት አይደለም የሚኖረው፣ በሌሊት ተነስቶ ስራ ሰርቶ እንዲሁም ብዙ ነገር አድርጎ ነው፣ እንደምታስበውም አይደለም ቢባልም ቢደረግም ቢውላል። በነገራችን ላይ እንግዲህ ያፌት የሆነ ሀሳብ ካሰበ ያንን ሀሳብ እስካልሞላው ድረስ እስካላሳካው ድረስ በፍጹም እንቅልፍ ሊወስደው አይችልም ማለት ነው። እዚህ ጋር ደግሞ የፉዬ እናቷ ስታለቅስ በጣም ደንግጣለች። ምንድን ነው እንደዚህ የሚያስለቅሳት? እንደዚህ ስምትሆንልኝ ግራ ግብት ብሏታል ስታለቅስ ማለት ነው። ለምንድን ነው የምታለቅሽው እናቴ ብትላት፣ እንግዲህ እናቱና እናንተ በአንድ ስለሆናችሁ በዛ የተነሳ ነው ደስ ያለኝ ያና ያለቀስኩት አለች። እንግዲህ ናታን ሳት ለብሶ ሳት ጎርሶ ነው በቃ ነገሮችን ለማበላሸትና እንግዲህ በጣም ስሜታዊ ሆኖ እሱን እገላለሁ ካለ ለመግደል ሙከራ ካደረገ ያው እስር ቤት ስለሚጎረጎር ማለት ነው። እንግዲህ ያፌት ከምንም በላይ ትልቁ የእሱን challenge መወጣት የማይቻለው መንገድ ምንድን ነው? በሁሉም ቦታ ጠባቂዎችና በሁሉም ቦታ ሰላዮች አሉ። ማናቸው ምንድናቸው? አንቺ ካየሻቸው በኋላ ሁላ ነው የሚያዩሽና ያ ነገር ደግሞ በጣም ነው የሚደብረው።
እንግዲህ ያፌት ከዚህ በፊት በሴቶች ተደፍሬያለሁ፣ በሴቶች እንደዚህ ሁኛለሁ፣ እንደዚህ እያለ የሚያወራው የውሸት ወሬዎች ሁላ ለዛሬ እንግዲህ ውሸቱን እንዳጠናክርና የበለጠ እንድሰርቅ አዞታል። እና ኤፉዬ ደግሞ ለእናቱ ስትል ምንም ነገር ማድረግ እንደምትችል እና ሁሉንም ነገር መክፈል እንደምትችል ያፌት ያውቃል። ያፌት ደግሞ ኤፉዬን ያፈቅራታል ማለት ነው። ከኤፉዬ ፍቅር ይዞታል። እልም ያለ ፍቅር፣ ጥንካሬዋ፣ ጀግንነቷ፣ ለፍቅር ያላት ዋጋ የምትከፍለው የእያንዳንዱ ነገር እንግዲህ በጣም ብዙ ነገር አለና ያ ነገር ደግሞ ለእኛ ሳይሆን ለብዙ እህቶቻችን መማሪያ ይሆናል ነው የምለው ውዶችዬ። ቤዝና ያፌት ይተዋወቃሉ ወይ? ቤዝና ያፌት አይተዋወቅም። እንግዲህ ያፌት ማን ታዛዧ እንደሆነ ያውቃል። ነገር ግን ቤዛ ምንም የምታውቀው ነገር የላትም። ያፌት እንደሆነ አለቃዋ ይህን ሁላ ሲነዳትና እንደፈለገ ሲያሽከረክራት የነበረው ያፌት እንደሆነ እሷ አታውቅም። እንግዲህ ከህመሙ ትልቅ ፈገግና እንደዚህ ደስ ያስባለው ነገር ቢኖር የናታን አባቱ እንግዲህ ጨለማ ውስጥ ጨለማን እንደሚፈራ እንግዲህ የጓደኛው ለመልካም ነገር የሚቀየርና መልካም ይሆናል ብሎ በማሰብ ነበር የነገረው። ነገር ግን በዛ በደካማ ጎኑ ተመልሶ ለማገትና እሱን ጨለማ ቤቱ አድርጎ ያንን የአባቱን ትዝታ እንዳስታውስና በቃ በዛ በጨለማ ቤት ስቃይ እንዲያሳልፍ ለማድረግ ነው አሁን እየፈለገ ያለው። እንግዲህ ገንዬ ደግሞ የልጆቿ ነገር እያንዳንዱ ነገር ያሳስባታል፣ ያስለቅሳታል። በጣም ነው የሚያስለቅሳት። ያው እናትነቴን ልንገራት ወይስ እስከ መጨረሻው አጣታለሁ? እናትነቴን ብነግራት እኮ አጣታለሁ የማለት ፍራቻ ስላለባት ስለ እናትነቷ አታወራም። ምክንያቱም በጣም ትፈራለች ማለት ነው። እንግዲህ ቤዚ ደግሞ ከሉሊት ጋር ማለት ነው ከሉሊት ጋር እንደምንም አድርጋ ጓደኛ ሆናለች። ምክንያቱም ኤፍራታን በሰዎች ለማስገደል ሉሊትና ቤዛ ናቸው ይህንን የቀጠሩት። እንግዲህ ኤፍራታ ራሷን ትጠብቃለች የሚለው ነገር ደግሞ በጣም አሳሳቢ ነው። ከውጭ ያፌት አለ፣ ቤት ውስጥ ደግሞ ሌላች ሸይጣኖች አሉና በጣም ከባድ ነው ማለት ነው። ናቶ በዚህ ውስጥ ይነቃሉ? አሁንም እንደ መደንፈፍ ያደርጋሉ ወይስ ነቅቶ ለሕግ ወይም እሱን ይጠብቃሉ የሚለው ነገር ይሄ ነገር ደግሞ ወሳኝ ነገር ነው። እና ያፌት እንግዲህ ፈገግ ብሏል፣ ደስ ብሎታል። ምክንያቱም ናታንን ለመቅጣትና ናታንን ብላ እየሮጠች የምትመጣው ኤፉዬን የዝኋንም ለማየት የጓጓ ይመስላል። ምክንያቱም በጣም እየጠበቀ ስለነበረ መሰለኝና ለዛም ነው ጉጉት ብሎ የሚጠብቀው። እና ተመልካቾቼ like፣ subscribe በማድረግ የቤተሰቦች አባል ሁኑ። እንግዲህ subscribe አድርጎ ስትመጡ አይቀር ከመጣችሁ አይደር subscribe አድርጋችሁ ውጡ። አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።